ሰላም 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 ቤተሰብ፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተከስቻለሁ። እንደሚታወቀው እንግዲህ የእንግሊዝ ፕሪሚየር ሊግ ከጀመረ እንግዲህ ሁለተኛ ሳምንቱን አስቆጥሯል። እንደሚታወቀው እንግዲህ ከጨዋታው ነው ሊጉ ከመጀመሩ ባሻገር የተጫዋቾች ዝውውር እጅግ በጣም የጦፈ ነበር። በተለይ ደግሞ የዘንድሮ የተጫዋቾች ዝውውር ክለቦች በተለይ ደግሞ የእንግሊዝ ፕሪሚየር ሊግ aggressively በጣም involve ያደረጉበት፣ በከፍተኛ ሁኔታ የተሳተፉበት ነው። ከትልቅ እስከ ትንሽ ክለብ፣ በተለይ ደግሞ በእኛ በአርሴናል፣ በእኛ በራሳችን team እንደው ባህልም አልነበረም በዚህ መጠን አርሰናል aggressively ተጫዋቾችን እንትን የማለት፣ የመግዛት፣ የማስፈረም፣ የመድፈር transfer እንደው በሚመጣበት ወቅት እንደውም የቁስለት የመቁሰል ባህሪው ነበረብንና ያን አሁን አልፎ ዛሬ አርሰናል significantly በሚባል ደረጃ ተጫዋቾችን እየገዛ ይገኛል። እንዲሁም ደግሞ የ squad depth ኡን ደግሞ ማየት በጣም ቀላል ይመስለኛል። በተለይ ደግሞ አሁን ያለው የ squad ብዛት እጅግ በጣም አንደኛው ቢጎዳ አንደኛውን ላያሳስብ የሚችል ብዙ ነገሮችን የምንመለከትበት ነገር ነው። ነገር ግን እስኪ ባለፉት ሁለት ጨዋታዎች እንግዲህ ፊት ለፊት ያሉ traditionally ከ1 እስከ 6 የሚባሉ ክለቦች ጨዋታቸውን አድርገዋል። በተለይ ደግሞ በኳስ analyst ጋዜጠኞች እንዲሁም ደግሞ የተለያዩ ኳስ ደጋፊዎች የ2025 እና 26 የእንግሊዝ ፕሪሚየር ሊግ ማን ሻምፒዮን ይሆናል ሲባል በከፍተኛ ሁኔታ አንደኛ ሊቨርፑል፣ ሁለተኛ አርሰናል፣ ሶስተኛ ቼልሲ፣ አራተኛ ማንቸስተር ሲቲ እያደረጉ rank እየሰጡ ይገኛል። ነገር ግን አይታችሁ ከሆነ በዚህ ሁለት ጨዋታ ውስጥ አርሰናል ማንቸስተር ዩናይትድን ባሸነፈበት ወቅት የነበረው ጨዋታ በአብዛኛው በሚባል ደረጃ ይህማ እንዴት ይሆናል፣ በድል ነው ያሸነፈ፣ እንዲህ ነው እንዲህ የሚባሉ ወከባዎች ነበሩ። ግን ከዛ በኋላ 5-0 አስቆጥሮ ሊድስን 5-0 በሆነ ውጤት አሸንፏል። ግን እኔ እንደው ዋናነት አስተያየት መስጠት የምፈልገው ሊቨርፑልም aggressively በ transfer እንትኑ ላይ ከፍተኛ involve እያደረገ ያለ ቡድን ነው። ነገር ግን ይሄ ሊቨርፑል ላይ አይታችሁ ከሆነ ሁለቱንም ጨዋታ ላይ comfortable ነው አይደለም ያሸነፈው። ሁለቱንም ጨዋታ ላይ እጅግ በጣም የዋንጫ ጨዋታ በሚመስል መልኩ ፍትጊያ ነበር። ከኒውካስትል ጋር እንኳን ሲጫወቱ በቀይ ካርድ ወጥቶባቸው ኒውካስትሎች ከረፍት በኋላ ሁለት እኩል ወጥተው ባለቀ ደቂቃ ነበር በጎል ተቆጥሮባቸው 3-2 የተሸነፉት። እንዲሁም ደግሞ ዳኛው አንዳንድ ነገሮች ይታዩበት ነበር። አሁን ለምሳሌ ጎርደንን ባስወጣበት ካርድ የሊቨርፑል ተጫዋቾች እንዲሁም አንድ አደገኛ የሆነ foul ሰርቶ እሱም በቢጫ ነው ያለፈው፣ ቀይ መስጠት ነበረበት እና inconsistency የሆነ ውሳኔዎች አይቼበታለሁ በዳኛው። ግን ቢሆንም ደግሞ ሊቨርፑሎች ከበርንማውዝ ጋር was very tight፣ ባለቀ ደቂቃ ነው አግብተው እንትን ያሉ። አሁንም በዚህ እና የሊቨርፑል በተለይ አማካይ ላይ እና forward ላይ ያሉትን አጠናክሯል። ግን ሊቨርፑል ደግሞ ሊቨርፑል የሚያሰኘው የተከላካዩ ስፍራ በጣም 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 የተሽመደመደ ነው። ትሬንት አሌክስ አርኖልድ የለም። ሌላች ደግሞ የመሀል ተከላካያቸው ወደ ባየር ሌቨርኩሰን ተጉዟል። የኮናቴ እና የቫንዳይክ I think you can see በሁለት በሶስት ጨዋታ እንዲሁም ደግሞ በ pre-season wiggle ነገር አይቼባቸዋለሁ ያን ያክል። እና even ደግሞ አዲስ የተገዙት ተጫዋቾች እነ ኬርኬዝ ብትላቸውም ሌሎች ከባየር ሌቨርኩሰን የመጣው ተጫዋችም ያን ያክል ይሄ ሊቨርፑል ላይ መከላከል ሲደረግ የነበረው እንትን አላየንም። እና I don't think በዚህ መሀል ላይ አሁን የአርሰናል squad ሳሊባ ቢጎዳ ማንንም worry አናደርግም። ገብርኤል ማጋሌሽ ቢጎዳ worry አታደርግም። ከ8 እስከ 9 የሚደርስ ተከላካይ አለና ቫንዳይክ ቢጎዳ ማንን ነው የሚተኩት? To be honest እና I think ሊቨርፑሎች የተከላካይ ስፍራን consider ያደረጉ አይመስለኝም። ስለዚህ እኔ ራሱ በግሌ እንደ አርሰናል ደጋፊ የአርሰናልን የተጫዋች transfer window ባህል በመከተል ወይም ደግሞ ከአሁን በፊት የነበረውን transfer window እንደገና አሁን ያንን ነገር happen ያደርጋል ተጫዋቾቹን አይገዛም በሚል አንጻር የአሸናፊነትን እንትን የሰጠሁት ለሊቨርፑል ነበረ። ግን አርሰናል ተጫዋቾችን involve የመግዛት እንትኑ ከፍተኛ በሆነበት፣ እየገዛ ባለበት እና የሁለት ጨዋታ የሊቨርፑልን የ pre-season ጨዋታዎችን ካየው በኋላ I change my mind. Definitely አርሰናል ዘንድሮን season championship ይሆናል ብዬ እገምታለሁ። በዚሁ አጋጣሚ ቻናላችን like፣ share፣ subscribe እያደረጋችሁ support አድርጉን። ጥያቄ comment ካላችሁ እንዲሁ ደግሞ በ comment section ኣችን drop አድርጉ። ሰላማችሁ ይብዛ።